ማማ ማማ፣ እስኪ ይህቺን ሸሚዝ በእናትሽ እጠቢልኝ።
አንተ ምን አባ ነው የምትለው? እንደና አትልብዳዳ አንተ ምን አባ ነው በባንከት ነው እንደምትሄዱ? እና አንተ የሰበረ ልጅ ይሩጣ።
ወንድ ዶሮ አውራ ዶሮ እንላለን። ሴት ዶሮ ምንድን ነው የምንለው?
ዶሪት ዶሪት።
እስኮስቲኒስቲ ፋርማሲስት ይላል ፈረንጅ። ምን ሊል ፈልጎ ነው? ገንዘብ መድኃኒት ነው።
Hello and how are you? I'm from Mother India.
ምን India?
Mother India.
እኔ እኮ ግራ የሚገባኝ እኮ ከየት ነው የሚመጡት? እኮ ቤት ነው የሚገቡት? ላይ ከየት እያደረጉ ነው የሚገቡት?
ከየት የመጡት ምን ቤታችን እንደሆነ ክፍት ነው። የቀበሌ ቤት ዝም ብሎ ነው የሚገባው።
ቆይ አንተ ምን ሊሰራ ነው የመጣው? ምንድነህ? ማነህ?
You do all the big donkeys. Out the W on it.
ኧረ በእናትህ ወይ ምታኝ እንዴ!
ግን መቼ ልማታኝ ነው በእናትሽ? ወይ ቀረብ ልበለት እባክህ በቃ መቼም አትማታም ባልቸው። Where did it go? What about the dance?
አንተ ና እስቲ ወደዚህ ና ና። አቤት። መታወቂያ ይዘሃል? አዎ። የታደሰ ነው? አረ ማን ነው ደግሞ ታደሰ? እንዴ እናቴ ትሙት የራሴ ነው። ይኸው እንካ ይኸው ከፈለክ።
ሁለት ice tea የምጠጣው አንተ?
ቆይ እስቲ።
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው የታረድኩት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ።
አባዬ ፍቅረኛዬን ተዋወቃት።
ምን ነው ልጄ፣ በሀገሩ ሌላ ሰው ጠፍቶ ነው?
እንዴ አባዬ፣ ምርጫዬንማ ልታከብርልኝ ይገባል። እኔ ከእሷ ውጭ መኖር አልችልም።
ማን አንተን አናገረ? እሷን ነው የጠየኳት።
እሺ ተመልካቾቻችን፣ ትላንትና በቡርቃዮ ወረዳ ለሰባት የተደፈረችዋ ጌጤ እዚህ ትገኛለች። አገርምም ቀጥታ ቀጥታ ወደ ጌጤ።
ጌጤ ቀጥስንኖ ኦቆ ማቹርንንጋ እንስራ ቡጣ ቡጣ ቀጥስንኖ ኦቆ።
ዝም በይ ሴትዮ፣ ቋንቋ ቀይሪ። ለእኔ የምታወሪ መሰለሽ? እንደ ኢትዮጵያ ቴሌቪዥን ላይ እኮ ነሽ።
እሺ ያው እኔ ምንም አውቀው ጉዳይ አልነበረም። ትላንትና እንስራ ይዤ ዋሌ ቀጣ ሲወርድ ግርማ መጣና እንስራ ሰበረ። እንደ ሰውዬ ሊበጣ ነው አልኩና ዝቅ አልኩ።
ሊበጣ ትላለች እንደ እቺ ሴትዮ።
ልንገርህ እንዳልኩትም ልምጥ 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 እዛው ተዘቅዝቄ ደግሞ ግርማ ማኖ ጫላ።
ደረቱን ነፍቶ ላጥ ላጥ እያለ።
مستهبلة يا مستهبلة.
አረ ማታ ክለብ ተቀወጠ ከዲያስፖራው ጋር የምር በቃ ብታይ ያላችሁ ሲሉ wow ዲሲዎች ምናምን wow፣ እኔ ነገር ተጀመረ እንዲ ያልኩልና እኔም ሄድኩና mic ተቀብዬ ኤልኬ አልኩ። ዝም። ለሚኩራ የላችሁም ምናምን። ዝም። እነ ዳኒ እንኳን እያዩዋቸው ጸጥ አይሉ፣ ሰልፍ ይዛሉ ጭራሽ የታክሲ ነው ብሎ። ከዛ እኔም ተስፋ አልቆረጥኩም። ቴዲ አልኩ፣ ቱሉ ዲምቱ እዚህ ውስጥ የለም ምናምን በአቋራጭ ነው ይሉኛል። Mood ይዙብኛል እንደማለት። ከዛ mic ኡን ሊቀበለኝ ቆይ እንዴ እንዴ አልኩና ጄም 1 ጄም 2 እሺ ጄም 3 የላችሁም?
ደግሞ እሱ ምንድን ነው?
እንትን ነዋ ጀሞ 1 ጀሞ 2 ጀሞ 3።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ። በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ? በቃ አንድ ልጅ ስለወለድኩ ነው።